ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ ቪዲዮ ማለት ነው የተለያዩ ክልሎችን የስምንተኛ ክፍል እና የስድስተኛ ክፍል የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው እንዴት አድርጋችሁ እጃችሁ ላይ ባለው ኔትወርክ በሚሰራ፣ ኢንተርኔት በሚሰራ ስልክ ወይም ደግሞ በኮምፒውተር በቀላሉ ውጤታችሁን ማየት እንደምትችሉ የተለያዩ ክልሎችን አሳይቻለሁ ማለት ነው። አሁን ደግሞ የማሳያችሁ የጋምቤላ ትምህርት ቢሮ የስምንተኛ ክፍል የሚኒስትሪ ውጤታችሁን እንዴት በቀላሉ ወጪ ሳታወጡ ማለት ነው data አብርታችሁ እጃችሁ ላይ ባለው ስልክ ብቻ ወይም በኮምፒውተር ብቻ በቀላሉ ማየት እንደምትችሉ step by step አሳያችኋለሁ። እንዴት እንደምትጀምሩ ላሳያችሁ። አሁን እኔ የምጠቀመው ኮምፒውተር ነው። ስለዚህ search bar ላይ ትገባላችሁ። ግን search bar ላይ ለመግባት ደግሞ Google Chrome ካላችሁ Google Chrome ኣችሁን ከከፈታችሁ በኋላ search bar ላይ ከገባችሁ በኋላ እኔ አሁን የምጽፈውን ትጽፋላችሁ። ነገር ግን ኮምፒውተርም ከሌላችሁ በስልክም data አብርታችሁ መጠቀም ትችላላችሁ። So ላሳያችሁ ከመጀመሪያው ጀምሬ ማለት ነው። እዚች ጋር የጋምቤላ ክልል ስለምናይ ጋምቤላ gambela.ministry.et ብላችሁ ትጽፋላችሁ። እርግጠኛ መሆን አለባችሁ። እዚህ ጋር ሙሉ የጻፍኩትን ይኸው shade የማደርገውን በትክክል መጻፋችሁን ማረጋገጥ አለባችሁ። እሱም በትክክል መጻፋችሁን ካረጋገጣችሁ በኋላ enter በሉት። Enter ስትሉት መጀመሪያ ወደ አሳየኋችሁ ወደዚህኛው platform ነበር፣ ወደዚህ ነው የሚያመጣችሁ። ወደዚህኛው platform ከመጣችሁ በኋላ አሁን እያየን ያለ ነው የስምንተኛ ክፍል ነው እያየን ያለ ነው። የስድስተኛ ክፍል ደግሞ ራሱ የቻለ አካሄድና አሰራር አለው። እሱን ማሳያችኋለሁ በቪዲዮ። አሁን የምናየው ግን የስምንተኛ ክፍል ነው። በነገራችን ላይ እዚህ ጋር ለእናንተ የሚጠቅማችሁ እንዲሁም ደግሞ ልጆቻችሁ ካላችሁ ለልጆቻችሁ ለእናንተም የሚጠቅማችሁ የሂሳብ ትምህርት የምንማማርበት የ YouTube channel አለን። ይህን የ YouTube channel ኣችን እዚህ ጋር እንደምትመለከቱት የተለያዩ ትምህርቶችን ማለትም በሂሳብ ትምህርት ላይ focus የሚያደርግ እና ተማሪዎችን የሚያግዝ የሂሳብ ትምህርትን በቀላሉ የምንረዳበት የ YouTube channel ነው። ገብታችሁ subscribe አድርጉት፣ እንዲሁም ቪዲዮቹ share አድርጓቸው። በቀጣይ ደግሞ ሌላ ቪዲዮችን የምንሰራበት ይሆናል ማለት ነው። አሁን ወደ ዋናው ልመልሳችሁ። እሺ፣ እዚህ ጋር ከደረሳችሁ በኋላ ሶስት ነገሮችን በጣም የሚጠቅማችሁ ሶስት ነገሮች አሉ። የመጀመሪያው check result ኣችሁ ወይም ደግሞ ውጤታችሁን የምታዩበት port ወይም ቦታ ነው። ሁለተኛው ደግሞ እዚህ ጋር ያለው፣ በነገራችን ላይ እዚህ ጋር check my result ብላችሁ መግባት ትችላላችሁ። ካልሆነም ደግሞ ወደ መጀመሪያ ገብታችሁ እዚህ ጋር check my result፣ ካልሆነም እዚህ ጋር አለላችሁ። ሶስተኛ ደግሞ ይሄኛው complaint የሚል ነው። ቅሬታ የምታቀርብበትን ቦታ ነው። ውጤታችሁን ካያችሁ በኋላ ምናልባት ውጤታችሁ ላይ ችግር ካለበት፣ ማለትም የተለያዩ ትምህርቶች ላይ በደንብ እንዲታይልኝ ይፈልጋሉ የምትሉት ትምህርት ላይ እሱ ላይ indicate በማድረግ ወይም ደግሞ በመጠቆም ከዛ ወደ እነሱ ቅሬታችሁን የምትልኩበትን አካሄድ እነሱ ማሳያችኋለሁ። በጣም ቀላል ነገር ነው። እዚህ ጋር check my result የሚለው ላይ ከገባን በኋላ ከ admission card ኣችሁ ላይ ማለት ነው ከተፈታኝ ተማሪው admission card ኡ ላይ የ registration number የሚባል አለ። ያቺ registration number ማለት ከተፈታኝ ተማሪው ከሌሎች ተፈታኝ ተማሪዎች የሚለይበትን መለያ ኮዱ ነው። ስለዚህ እዚህ ጋር የሚጠይቃችሁ አንድ ነገር ብቻ ነው። ምንድነው እሱም? Registration number ኣችሁን ብቻ ነው። ሌላ ክልል ላይ ግን ስትሄዱ የተፈታኝ ተማሪው የመጀመሪያ ስሙ ይጠይቅ ነበረ ወደ ጋምቤላ education ቢሮ ወይም ደግሞ የእናንተን አሁን የምሰራው ቪዲዮ ላይ የምታዩት ነገር ግን registration number ብቻ እንድታስገቡ ነው የሚጠይቃችሁ። So እዚች ጋር registration number ኣችሁ ከ admission card ኣችሁ ላይ ትወስዱና ሳትሳሳቱ በትክክል ትሞሉለታላችሁ። ሞልታችሁ ከጨረሳችሁ በኋላ እዚህ ጋር ትወርዱና ከታች click my result የሚል አለ። እሱን click ታደርጉታላችሁ። እኔ አሁን click ሳረገው በቀኝ በኩል እዚህ ጋር cursor ኡ ይታያችኋል ብዬ ተስፋ አደርጋለሁ። በቀኝ በኩል ምንም አይነት ውጤት አይመጣልኝም። ለምን? እዚህ ጋር registration number አላስገባሁለትም። ለምሳሌ እስኪ የማይሆን registration number ላስገባለት። ካስገባሁት በኋላ check my result ብዬ እነግረዋለሁ። So እዚህ ጋር ከታች እንደምታዩት በቀይ ጽሁፍ የጻፈው ምንድን ነው? Invalid registration number ነው የሚለው። ስለዚህ የተሳሳተ ነው ያስገባው። So እናንተ ግን ትክክለኛው የራሳችሁን registration number አስገቡ። ካልሆነ ደግሞ የምታዩለትም ሰው registration number ካስገባችሁለት በኋላ ውጤታችሁን ታያላችሁ ማለት ነው። ከዛ ውጤታችሁ ካመጣላችሁ በኋላ የምታዩት ነገር ምንድን ነው? ከ40 የተፈተናችሁት ነገር ትምህርት ካለ እያንዳንዱ ትምህርት ከ40ም ከሆነ ከ60 ከተፈተናችሁ ከ60ው ይነግራችኋል። ከዛ በኋላ ወደ 100 ቀይሮ ያስቀምጥላችኋል። ከዛ በኋላ ደግሞ percentile አለ፣ እንዲሁም ደግሞ average አለ። ማለፋችሁና መውደቃችሁ በዛው ላይ ማየት ትችላላችሁ ማለት ነው። So በቀላሉ ይሄ ነው የሚመስለው ማለት ነው። ወደ ሁለተኛው ልውሰዳችሁ እና እዚህ ጋር ቅድም መግቢያ ላይ ነገርኳችሁ complaint የምትሏን እቺን ጽሁፍ ትነካላችሁ። ቅድም እንደነገርኳችሁ submit ማድረግ ነው፣ በቃ ማመልከት ማለት ነው። በቀላሉ ስታመለክቱ ግን እዚህ ጋር registration number እንዲታይለት የምትፈልጉትን ሰውዬ ተማሪ search እናደርጋለን። እዚህ ጋር search student አይደል የሚላችሁ? ተማሪው student ኡን registration number እናስገባና search እናደርገዋለን። ተማሪው ከመጣልን በኋላ ወይ የተማሪው ሙሉ data ከመጣ በኋላ የምናመለክተው ትምህርት ላይ box አለች፣ ትንሽ box፣ እሱ ላይ box ኡ ላይ click እናደርጋለን። ከዛ በኋላ submit እናደርገዋለን። እነሱ እንደገና አይቶ ምን ብለው አጣርተው ለእኛ በ email address ኣችን ውጤቱ ወይም ደግሞ ያላቸው መረጃ ይልኩልናል ማለት ነው። በዛሬ ቪዲዮ መልካም ነገር እንዳቀረብኩላችሁ ተስፋ አድርጋለሁ። ቅድም እንደነገርኳችሁ YouTube ቻናላችን ገብታችሁ subscribe አድርጎ፣ share አድርጎ እንዲሁም ይጠቅማል ብዬ ተስፋ አድርጋለሁ። በቀጣይ ደግሞ ሌላ ቪዲዮ የምንገናኝ ይሆናል። ለሁላችሁ በያላችሁበት መልካም ውጤት ይሁንላችሁ ብዬ እሰናበታችኋለሁ። Thank you.